የቢሾፍቱ ኤርፖርት ፕሮጀክት በከፍተኛ ደረጃ አዋጪ የሆነ ፕሮጀክት ነው፣ በገንዘብ ተመንም ጭምር ማለት ነው፣ በኢኮኖሚ ብቻም ሳይሆን። ስለዚህ የኢትዮጵያ አየር መንገድ ፕሮጀክት ነው። መንግስት የተለያዩ ድጋፎችን ያደርጋል። አገናኝ መሰረተ ልማቶችን በማቅረብ መንግስት ያግዛል። አጠቃላይ አመራር በመስጠት ክትትል በማድረግ ድጋፍ ያደርጋል። መሬት አቅርቦት ላይ ድጋፍ ያደርጋል። ስለዚህ ፕሮጀክቱ commercially ወይም በገንዘብ ተመን እጅግ በጣም አዋጪ ስለሆነ የመንግስት ቀጥተኛ ድጋፍ አይደለም የሚያስፈልገው። የ regulatory ድጋፍ፣ የፖሊሲ ድጋፎች ይደረግለታል። የመሬት አቅርቦት ድጋፍ ያደርጋል። አንዳንድ አገናኝ መሰረተ ልማቶች ከአጠቃላይ ከአዲስ አበባና ከቢሾፍቱ ከተማ ጋር የሚያገናኙ መስመሮችን በመገንባት ረገድ መንግስት የሚያግዝ ይሆናል። አጠቃላይ አመራር ድጋፍ ይሰጣል። በዋነኛነት ግን ባለቤት ሆኖ commercially አዋጪ በሆነ መልኩ የሚሰራው የኢትዮጵያ አየር መንገድ ነው የሚሆነው። በዚህም ትልቅ እምነት አለን እኛ። የቢሾፍቱ ኤርፖርት ፕሮጀክት በአይነቱ ትልቅ የሆነ ግዙፍ የኤርፖርት መሰረተ ልማት ፕሮጀክትና የኤርፖርት ከተማ ግንባታ ጭምርን አንድ ላይ ያካተተ ነው። የኢትዮጵያ አየር መንገድ ባለፉት 80 ዓመታት ከፍተኛ እድገት እያረጋገጠ ያለና አፍሪካኖችን እርስ በርስ በማገናኘት፣ አፍሪካን ከዓለም ጋር በማገናኘት ትልቅ ድርሻ የተወጣ ያለ ነው። የቦሌ ኤርፖርታችንም እንደ connector hub በመሆን በከፍተኛ ደረጃ እያገለገለ ነው የሚገኘው። የአየር መንገዱ ቀጣይ እድገት አዲስ ኤርፖርት ያስፈልገዋል። የቦሌ ኤርፖርት አሁን አቅሙ ሙሉ በሙሉ አሟጦ እየጨረሰ ነው ያለው። ስለዚህ በጥቂት ዓመታት ውስጥ የ design capacity ውን ያልፋል። ስለዚህ ቶሎ አዲስ ኤርፖርት መገንባት ይኖርበታል። ስለዚህ የአየር መንገዱ ቀጣይ እድገት የሀገራችን ኢትዮጵያ ማዕከል የሆነችው አዲስ አበባና አሁን የሚገነባው ኤርፖርት ደግሞ የ aviation hub ማዕከልነቱን ጠብቆ እንዲሄድ ይሄ ኤርፖርት ፕሮጀክት በከፍተኛ ደረጃ የአየር መንገዳችን እድገት በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የአዲስ አበባን የ location ተፈላጊነትም በከፍተኛ ደረጃ የሚያሳድግ ነው የሚሆነው። ስለዚህ ከአየር መንገድ እድገት፣ ከአየር መንገድ አገልግሎት አንጻር ከፍተኛ እድገት ያመጣል። እንዲሁም በዚህ አማካኝነት ደግሞ ለኢኮኖሚ እድገታችን፣ ለቱሪዝም ልማታችን፣ አጠቃላይ አፍሪካን ለማስተሳሰር ኢትዮጵያ ስትወጣ የነበረውን ሚና በከፍተኛ ደረጃ የሚያሳድግ ነው የሚሆነው። ስለዚህ ይሄ ሀብት ኢትዮጵያ ውስጥ ሲገኝ የኢትዮጵያ ይሁን እንጂ አፍሪካኖች በሙሉ የሚጠቀሙበት፣ ዓለም በሙሉ የሚጠቀሙበት ፕሮጀክት ነው።
አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ተገንብቶ ሲያልቅ የአገራችንን የአቪዬሽን ኢንዱስትሪ ወደ ትልቅ እመርታ ይቀይረዋል። እዚህ ኤርፖርት ላይ የኢትዮጵያ አየር መንገድ እንቅስቃሴውን ስለሚያሳድግ አፍሪካውያንን ከመላው ዓለም ጋር ለማገናኘት፣ ከመላው ዓለም የሚመጡ ኢንቨስተሮች፣ ቱሪስቶችን ወደ አፍሪካ ለመሳብ በከፍተኛ ደረጃ ያግዛል። የሀገራችንን የኢትዮጵያን ገጽታ በከፍተኛ ደረጃ ይገነባል። የኢትዮጵያ አየር መንገድ በአፍሪካ አየር ትራንስፖርት ውስጥ ዛሬ እየተጫወተ ያለውን ግንባር ቀደም ሚና የበለጠ ያሳድገዋል። የሀገራችንን ቱሪዝምም ያሳድጋል፣ ኤክስፖርቱን ያሳድጋል። ሀገራችን ኢትዮጵያ ብቻ ሳይሆን አፍሪካም ከዚህ አውሮፕላን ማረፊያ ተጠቃሚ ትሆናለች እና ጠቀሜታው እጅግ ከፍተኛ ነው። እንግዲህ አሁን የግንባታ ስራውን እዚህ አዲሱ ኤርፖርት ቦታ ላይ ለመጀመር ዝግጅታችንን እያጠናቀቅን ያለነው። ሶስት ኮንትራክተሮች የመጀመሪያውን ደረጃ ስራ ለመስራት እየመረጥን ያለነው። አሁን ባለን እቅድ መሰረት ግንባታው በህዳር ወር መጨረሻ ላይ ይጀመራል ብለን አቅደናል። ባለፈው አንድ አመት ተኩል ብዙ አውሮፕላኖች ስናዝዝ ከቦይንግም ከኤርበስም፣ እዚያው ላይ ከቦይንግ ካዘዝናቸው አውሮፕላኖች መካከል አንደኛው ቦይንግ ገና ሰርቶ በ test በሙከራ ላይ ያለው ቦይንግ 777-9 የሚባለው አውሮፕላን ነው። ወደ ተመርቶ አገልግሎት ላይ ይውላል ተብሎ የሚጠበቀው የሚቀጥለው አመት በ2026 ነው። ይህን አውሮፕላን የኢትዮጵያ አየር መንገድ 20 አዝዟል። መረከብ የምንጀምረው ከአንድ አመት ተኩል በኋላ ነው። እንግዲህ ይህን አውሮፕላን ካዘዙ ጥቂት አየር መንገዶች መካከል አንዱ እንሆናለን። የኢትዮጵያ አየር መንገድ ሁልጊዜም ቢሆን እጅግ ዘመናዊ የሆኑ አውሮፕላኖች በማምጣት አሰራሩን የሚያቀላጥፍ አየር መንገድ ነው። የዚህ አውሮፕላን ትዕዛዝ የዚያ ዓላማችን አንድ አካል ነው።
ኢትዮጵያ አየር መንገድ ከዓላማዎቹ አንዱ በኢትዮጵያ በሀገራችን ቱሪዝምን ማስፋፋት ነው። አሁን ሰው ሰራሽ የሆኑ የቱሪስት መዳረሻዎች በብዛት እየተሰሩ ነው ያሉት። አብዛኛዎቹ ደግሞ ውሃ ዳር ነው እየተሰሩ ያሉት። እነዚህን ሎጆች እና ሪዞርቶች manage እንዲያደርግ ለኢትዮጵያ ስካይላይት ሆቴል ተሰጥቷል። እንግዲህ ቱሪስቶችን የኢትዮጵያ አየር መንገድ ወደ ኢትዮጵያ ያመጣል። የኢትዮጵያ ስካይላይት ሆቴል ያሳርፋል። ወደ እነዚህ የቱሪስት መዳረሻዎች መንገደኞቹን ለመውሰድ ዛሬ ያለው የመንገድ ትራንስፖርት ነው። ግን እሱን ለማቀላጠፍ በአውሮፕላን ለመውሰድ እንችል ብለን በኋላ የሚያርፉ Dash 6 የሚባሉ አውሮፕላኖች ዲሃቪላንድ ከሚባለው የካናዳ ኩባንያ አዝዘናል። የመጀመሪያዋ የሚቀጥለው ወር ጥቅምት ላይ ትመጣለች። ሁለተኛዋ ወደ ጥር የካቲት አካባቢ ትመጣለች። በዚህ ጀምረን እያየን የአውሮፕላኖችን ቁጥር እናሳድጋለን።